የገንዘብ ምንጩ ከየት ነው? ምክንያቱም አንዳንድ ጉምጉምታዎች አሉ። ከጠቅላይ ሚኒስትሩ ጋር ወዳጅ ስለሆነ ነው ይህን ቦታ ያገኘው።
አሁን የጠራሻቸው ሰው እዚህ ጋር ምን እየተካሄደ እንደሆነ እኔ አልነገርኳቸውም። የሚያውቁትም ነገር ያለ አይመስለኝም። የመጀመሪያው አካባቢ በነበረኝ ገጭ ገጭ አግዘውኛል። ከዚህ በፊት በደንብ ተቀጥቅጬባቸዋለሁና shape ያደረጉኝ ይመስለኛል። እዚህ ጋር እንደዚህ ይሆናል ስላቸው ይቃዣል እያሉ ሲሰሙኝ ነበር እና አቅም አልነበረኝም። አዎ፣ አቅም አልነበረኝም። ምክንያቱም ሴባስቶፖል ሲኒማ ከስሯል። ይሄ አገር የሚያውቀው ነው። ቅን ህልም ካለን እናሸንፋለን። ለጥበብ 1 ሚሊዮን አካባቢ ነው የተከፈለው ለዲዛይን ብቻ። በጠቅላላ በ65 ብር ሲደመር ውሃ ምሳ በልቶ መውጣት ይችላል አንድ ሰው ማለት ነው። አልደራደርም በኢትዮጵያዊነቴ። ግን አሁን መከራ ዘመን ሆነ። አሁን ግን የአማርኛ ታሪካዊ ስም ብሰጠው ያንን ታሪክ የማይወዱ ቡድኖች አሉ። በሌላኛው ቋንቋ ብሰጠው ይሄኛው ቡድን ደግሞ ሊከፋብኝ ነው። ወር 2011 ዓመተ ምህረት በሪፖርተር ጋዜጣ ጊዮን ሆቴል ያወጣውን የጨረታ ማስታወቂያ በመመልከት የራሱን project proposal በማስገባት ጨረታውን ከቀረቡ ተወዳዳሪዎች በማሸነፍ በሪፖርተር ጋዜጣ ላይ ጨረታ ወጥቶ ነበረ። ጊዮን ሆቴል ያለውን የመናፈሻ ስፍራ ለባህል አዳራሽ፣ ለሲኒማ እና ለመዝናኛ፣ ለተለያዩ የመዝናኛ አገልግሎቶች አልምቶ መስራት ለሚፈልግ ማከራየት እንፈልጋለን የሚል የጨረታ ማስታወቂያ በሪፖርተር ጋዜጣ ላይ አውጥቶ ነበር። ያንን ጨረታ በቴክኒካልም በፋይናንሻልም በማሸነፍ ለ10 ዓመት ቦታውን ኮንትራት ወስዶ አሁን የምታዩትን ቦታ ከ50 ሚሊየን ብር በላይ invest በማድረግ፣ ከቅድም እንደሰማችሁት ከባንኮች ጋር ብድር በመግባት ቤታችንን አስይዘን፣ ብድር ተበድረን ቦታውን አልምተን ለአገልግሎት ክፍት አድርገነዋል። እንዳልኳችሁ ግሮቭ ጋርደን ወክ ቦታውን ስንወስደው ጫካ ብቻ ነበረ። ምንም አይነት የልማት ኢንቨስትመንት አልነበረም። እዚህ ጋር ጫካ፣ pure ጫካ ብቻ ነበር የነበረው። የወንዝ ዳር ስለነበረ እኛ ከመከራየታችን በፊት ባገኘነው የጊዮን ሆቴል ጥናት ጊዮን ሆቴልን 400 ሺህ ብር በአመት ያስወጣው ነበረ ለ maintenance። እኛ ይህንን ቦታ ወስደን ተከራይተን አልምተን አሁን ወደምታዩት ቅርጽ ለውጠን ለአገልግሎት አብቅተን soft opening አድርገን አሁን አገልግሎት መስጠት ጀምረናል። ዳግማዊ ትንሳኤ አርብ፣ ቅዳሜ፣ እሁድ፣ ዳግማዊ ትንሳኤ አርብ፣ ቅዳሜ፣ እሁድ እናስመርቃለን። ግሮቭ ጋርደን ወክ በውስጡ ሀሳቡ walk ማለት መናፈሻዎች አሉን። ሐምሌ 19 አለን፣ ብሔረ ጽጌ አለን፣ እዚህ ጋር አምባሳደር መናፈሻ አለ። መናፈሻዎች ብዙ አሉን፣ ብዙ ባይባሉም አሉን ከተማችን ውስጥ። ግን መናፈሻዎቻችን ውስጥ ስንገባ በቃ ዛፍ ብቻ ነው ያለው እና አልፎ አልፎ የድንጋይ መቀመጫዎች አሉ መናፈሻዎች ውስጥ። ከዛ ውጪ ምንም በመናፈሻዎቻችን ውስጥ ምንም የተደረገ የ creative የሆነ ነገር አልነበረም። So እኛ ይሄንን የጨረታ ማስታወቂያ አይተን ቦታውን አሸንፈን ከወሰድን በኋላ የግሮቭ ጋርደን ወክ ሀሳብ ነው። ሰዎች ለጤንነት በጫካ ውስጥ walk ማድረግ ይፈልጋሉ። ጫካ ውስጥ ሲገባ፣ garden ውስጥ ሲገባ ግን ምንም ነገር አገልግሎት የለም። እኛ ጋር የሲኒማ አገልግሎት አለ፣ የ entertainment አገልግሎት አለ፣ የሙዚቃ፣ ሰባት ሬስቶራንቶች አሉ፣ ስድስት ባሮች አሉ፣ የመሰብሰቢያ ቦታዎች አሉ፣ አዳራሾች አሉ፣ የ screening ቦታዎች አሉ፣ የሰርግና ሌሎች event ኦችን መደገሻ ቦታዎች አሉ። ባህሎቻችንን promote የምናደርግባቸው ቦታዎች አሉ። Art exhibition የምናደርግበት ቦታ አለ። የማንበቢያ corner አለን። የህፃናት መጠበቂያ ቦታ አለን። የህፃናት መጫወቻ ቦታ አለን። በተቻለ መጠን ከዚህ በኋላ በሚቀጥለው 4 ዓመት ውስጥ እስከ 500 ሚሊዮን ብር invest ሊያስደርግ የሚችልም ሀሳብ አለን። እንደ እግዚአብሔር ፍቃድ ነገሮች ሁሉ smooth ከሆኑና የጠየቅናቸው ጥያቄዎች ተቀባይነት ካገኙ ግሮቭ ጋርደን ወክ ምናልባት ትልቁ የመዝናኛ ቦታ ይሆናል ብለን ህልም ሰንቀናል።
ይሄን ይመስላል። ጥያቄ ካላችሁ ለመመለስ ዝግጁ ነን። እናንተ እንድታግዙን የምንፈልገው በዳግማዊ ትንሳኤ አርብ፣ ቅዳሜ፣ እሁድ እንደሚመረቅ እንድታውቁልንና እንድታደርሱልን ዜናውን ጭምር ነው። በጣም የለፋንበት፣ እኔን ታውቁኛላችሁ፣ በአብዛኛው ከኪነ ጥበብ background ነው የመጣሁት። በብዙ challenge ኦች ውስጥ ነው የመጣነውና አይደለም 52 ሚሊዮን ብር፣ አሁኑኑ አስረግጬ የምነግራችሁ ጨረታውን ሳሸንፍ 350 ሺህ ብር አልነበረኝ፣ ማስያዣ ማለት ነው። ከዛ challenge አልፈን ዛሬ በ52 ሚሊዮን ብር ኢንቨስትመንት ይህንን ቤት ለስራ አዘጋጅተናል። ወደ ሰው ለማድረስ እንድታግዙን እንፈልጋለን። አሁን ዛሬ ስናወራ ከ120 አካባቢ ሰራተኞች አሉን። Full fledged ሆኖ ዳግማዊ ትንሳኤ ስራ ሲጀምር 500 ሰራተኞች ይኖሩናል። ስለዚህ ለ120 ሰራተኞች አሁን እድል ከፍተናል። ሙሉ ለሙሉ ስራችን ተጠናቆ ስራ ሲጀምር ደግሞ እስከ 500 ለሚሆኑ ሰራተኞች የስራ እድል ይከፍታል። ከ103 በላይ በጁማ እስከ ሰንበት የሚከራዩ ሱቆች ይኖሩናል። እንዳልኳችሁ ባሮች አሉን፣ አምስት የስፖርት ባር አለን፣ ሬስቶራንቶች አሉን። የቡና መጠጫችንን አይታችኋል። በተቻለ መጠን የዮጋ ስፖርት እንዲኖር አድርገናል። የ skateboard ስልጠና እንሰጣለን። የህፃናት መጫወቻ አለን። ሀሳብም ጥያቄም ማምጣት ትችላላችሁ። ገና ስላላስመረቅን ከማስመረቅ በፊት ይሄንን ብታደርግ community ው ይሄን ይፈልጋል የምትሉትን እንደ ወንድምና እንደ እህት ብትሰጡኝ ደስ ይለኛል። በተረፈ ጥያቄ ለመመለስ ዝግጁ ነኝ።
እሺ፣ አመሰግናለሁኝ። ቀደም ሲል ስትጠቅስ እንግዲህ ጨረታውን ስትወዳደር ከ350 ሺህ ብር የዘለለ ብር እንዳልነበረህ ገልጸሃልና አሁን አጠቃላይ ወደ 52 ሚሊዮን ብር እንደሚገመትም እንዲሁ ተናግረሃል። የገንዘብ ምንጩ ከየት ነው? ምክንያቱም አንዳንድ ጉምጉምታዎች አሉ። ከጠቅላይ ሚኒስትሩ ጋር ወዳጅ ስለሆነ ነው ይህን ቦታ ያገኘው፣ የተለያዩ ድጋፍ አድርገውለታል የሚሉ ነገሮችም ስላሉ ይህንን ግልጽ ብታደርግልን አንተን ካገኘንህ አይቀር ካንተ ብንሰማው የሚል ነው። ሌላኛው ጥያቄ ደግሞ አሁን ይህንን ስንመለከተው በእርግጥ ከዚህ ቀደም ይሄ ስፍራ ጫካ ነው ብለሃል። አሁን ስንመለከተው ደግሞ በሀገር ባህል ወይም ሀገርኛ በሆኑ እቃዎች በጣም ውብ ሆኖ ተደርጓል እና የዚህ ባለሙያዎቹ ማን ናቸው እንዲህ አድርገው ያሳመሩት? እውቅናም ለመስጠት ማን እንደሆኑም ለማወቅ ነው። አመሰግናለሁ።
ልመልስ ይሄንን። እሺ፣ ጉምጉምታ ባንክ ነው። ከማንም ጋር ወዳጅነት አሁን የጠራሻቸው ሰው እዚህ ጋር ምን እየተካሄደ እንደሆነ እኔ አልነገርኳቸውም። የሚያውቁትም ነገር ያለ አይመስለኝም። ወደፊት ምናልባት ሲሰሙ መጥተው ከመረቁልን ጥሩ ነው። እስካሁን ባለኝ እኔ ልሰጥ በምችለው መረጃ ግን እንደ ማንኛውም ሰው በቴሌቪዥን ከማየት ውጪ ምንም አይነት ግንኙነት የለንም። የሚያውቁትም ነገር ያለ አይመስለኝም። በወሬ ደረጃ ሰምተው ከሆነ ወደፊት የምናየው ይሆናል። አቅም አልነበረኝም። አዎ አቅም አልነበረኝም። ምክንያቱም ሴባስቶፖል ሲኒማ ከስሯል። ይሄ ሀገር የሚያውቀው ነው። ሴባስቶፖል ከከሰረ በኋላ ህልም ብቻ ይዤ ነው የመጣሁት። ጨረታውን ካሸነፍኩኝ በኋላ የምከፍለውን ኪራይ አንዱ ወንድሜ እሱ ነው እና ከሌሎች ወዳጆች አሰባስቤ ነው የከፈልኩት። ከዛ በኋላ ግን ባንክ ነው ፋይናንስ ያደረገን። ለባንክ የሚሆን collateral ነበረኝ እግዚአብሔር ይመስገን። ስለዚህ ባንክ ነው refinance ያደረገን። እንደውም ባንኮች ከዚህ በፊት በሴባስቶፖል የተበደርነውን ብድር reschedule አድርገው ከዛ በኋላ ይሄንን ቦታ አይተው ህልማችንን vision ኣችንን በ 3D አሳይተናቸው እኔም ከዛ በኋላ የሰራኋቸውን ስራዎች በሙሉ ወደ ድንጋይ ነው የቀየርኩት። ከዛ ቀጥሎ ደግሞ ባንኮች ህልማችንን አይተው አግዘውን ነው እዚህ የደረስነው። So በባንክ financing ነው እየሰራን ያለነው። ሶስት ባንኮች አብረውን እየሰሩ ነው። በዋነኝነት ደቡብ ግሎባል ባንክ አብረውን እየሰራ ነው። So በባንክ financing ነው። ምንም የተለየ ተአምር የለውም። የረዳኝም በግል ገንዘብ የሰጠኝም ሰው የለም። ወዳጆቼ የመጀመሪያው አካባቢ በነበረኝ ገጭ ገጭ አግዘውኛል። ግን ህልም ካለ ለሁላችንም እናንተም መልእክት ይዛችሁ ብትሄዱ ደስ የሚለኝ ቅን ህልም ካለን እናሸንፋለን። ይሄ ለሰዎች success ምክንያት የሚሰጡ ብዙ ጥሩ ያልሆኑ ሀሳብ ያላቸው ሰዎች አሉ።
እኔ ብዙ እነሱን አልሰማም። ከዚህ በፊት በደንብ ተቀጥቅጬባቸዋለሁ እና shape ያደረጉኝ ይመስለኛል። ህልም ይዤ ነው የመጣሁት። ያንን ህልም የሚጋሩኝ ወዳጆች ነበሩኝ። ከዛ በኋላ ደግሞ ባንኮችም ያንን ህልም ገዝተው risk ወስደው አበድረውኛል። በተረፈ በግል ከማንም ባለስልጣንም ይሁን ከማንም ግለሰብ እንዲህ በሚነገር ደረጃ የወሰድኩት ምንም አይነት እርዳታ የለም። እግዚአብሔር ይመስገን ያን ለማድረጉ። ዲዛይንን በተመለከተ ጥበብ የሚባል የዲዛይን ድርጅት ነው ዲዛይኑን የሰራው። ግን dream ኡ የኔ ነው በሙሉ። አንዳንድ ጓደኞቼ እንደውም ይገርማቸዋል። ባዶውን ጫካ ከወሰድኩ በኋላ እዚህ ጋር እንደዚህ ይሆናል፣ እዚህ ጋር እንደዚህ ይሆናል፣ እዚህ ጋር እንደዚህ ይሆናል ስላቸው ይቃዣል እያሉ ሲሰሙኝ ነበር። እና አሁን በትክክል ቦታው ተቀምጦ ሲያዩ ይገረማሉ። ጥበብ ኮንሰልቲንግም መጥተው ይሄንን ቦታ እኔ የምፈልገው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብያቸው መሬቱን topography ውን ሰርተው ዲዛይን ሰርተዋል። ለጥበብ 1 ሚሊዮን አካባቢ ነው የተከፈለው ለዲዛይን ብቻ በጠቅላላ። ገና መሬት ያልወረዱ ሀሳቦችም አሉ። ቅድም ያልኳችሁ የ500 ሚሊዮን ብር ኢንቨስትመንት ይፈልጋል። አሁን ዛሬ ቁጭ ብዬ ፊት ለፊታችሁ ሳወራ 500 አይደለም፣ 500,000 ብር እንጃ መኖሩን አላቅም፣ እርግጠኛ አይደለሁም። ግን አስረግጬ የምነግራችሁ የ500 ሚሊዮን ብር ኢንቨስትመንት እዚህ መሬት ላይ ይካሄዳል፣ ስራውም ይሰራል። ከእግዚአብሔር ጋር የማይቻል ነገር የለም። So ይሄ ነው። ኮቪድ በተቻለ መጠን መንግስት ያወጣውን የኮቪድ ፕሮቶኮል እንከተላለን። አንድ ማሽን አለ፣ ጊዜ ካላችሁ እናሳያችኋለን። Sensor ነው፣ እንደ metal detector አይነት ማሽን አሰርተናል። የመጨረሻውን output እየጠበቅን ነው። ልክ ስትገቡ እንትን የሚረጭ፣ ምንድን ነው የሚባለው? ጨረር አይደለም፣ ሳኒታይዘር የሚረጭ disinfectant ሰውነት ላይ ይረጫል። እጅ ስትሰጠው ሳሙና የሚሰጥ። የምግብ ዋጋ በጣም ጥሩ ጥያቄ ነው ያነሳው። ይሄ ቦታ ሰፊ ነው እንደምታዩት። አሁን ያለንበት ቦታ በ four star price ነው ዋጋው። ግን ትንሽ ትንሽ food court የሚባል ዳግማዊ ትንሳኤ ስራ የሚጀምር ቦታ አለን። ትንሽ ትንሽ food court እዚህ ያለው ምግብ quality ው ሳይቀንስ አንድ ሰው ከ100 ብር በታች ምሳ በልቶ እንዲወጣ ያዘጋጀነው ፕሮግራም አለ። ያ ፕሮግራም አንድ ሰው በትክክል ከ100 ብር በታች ምሳ በልቶ ይወጣል እዚህ ቤት። እንዴት በሉኝ። እዚህ 300 ብር አካባቢ ነው በ average ዋጋው፣ ለጾም ምግብ 200 ብር ምናምን። እዛ እዚህ የምንሰራውን ምግብ የአንድ የዶሮ ብልት መላላጫ 30 ብር፣ አንድ እንቁላል የተቀቀለ የዶሮ እንቁላል 15 ብር፣ 45 ብር፣ አንድ ጭልፋ ወጥ በአንድ ቁርጥ እንጀራ 20 ብር። So በ65 ብር ሲደመር ውሃ ምሳ በልቶ መውጣት ይችላል አንድ ሰው ማለት ነው። የምናሳንሰው portion ኑን ነው። So በገንዘብ ችግር ብቻ አይደለም። በነገራችን ላይ appetite የሌለው ሰው ለምን የግድ የግድ ከምሮ እንትን ማለት የለበትም። So ከ100 ብር በታች ምሳ የሚበላበትን ትንሽ ትንሽ food court already ሀሳቡን ጨርሰናል። ቦታውም እየተገነባ ነው። ዳግማዊ ትንሳኤ አገልግሎት መስጠት ይጀምራል ማለት ነው። ስለዚህ ዋጋ መክፈል ለሚችለውም ቦታ አለን፣ መክፈል ለማይፈልገውም ለማይችለውም ቦታ አለን ማለት ነው። ስለዚህ ሁሉም ሰው እዚህ በአቅሙ ይስተናገዳል። የይዞታው የጊዮን ሆቴል ነው። ባለቤትነቱ የመንግስት የልማት ድርጅት ነው። የመንግስት ነው። ሆቴሉ የመንግስት ነው። በይዞታነት የሚያስተዳድረው ጊዮን ሆቴል ነው። ጊዮን ሆቴል ስልጣኑ አለው። ስለዚህ ጨረታውንም ያወጣው ጊዮን ሆቴል ነው። ይዞታውም አሁን በጊዮን ሆቴል የተያያዘ ነው። So ይዞታነቱ እሱ ነው። ወዳጅነት no comment። ሌላ ጥያቄ። አይ ከጊዮን ጋር ያላችሁ ወዳጅነት የሚል አንስተሃል። እሱን no comment ብለን እንለፈው። መጠሪያ ስሙ ለምን አማርኛ አልሆነም? በግልጽ እንደ ወንድም ነግራችኋለሁኝ። እኔ ከኔ በላይ በኢትዮጵያዊነት የሚያቀነቅን አለ ብዬ አላስብም። ለራስህ አደላ ካላላችሁኝ በስተቀር አልደራደርም በኢትዮጵያዊነቴ። ግን አሁን መከራ ዘመን ሆነ። በአማርኛ አሁን ሴባስቶፖል ነው የኔ brand፣ ሴባስቶፖል ነው። መጀመሪያ ፍላጎቴ ሴባስቶፖል ለማለት ነበር።
ሁለተኛው ፍላጎቴ ቴዲ ውድ ለማለት ነበር። ምክንያቱም ሌላ ያልነገርኳችሁ አንድ ፊልም ሰሪ እዚህ ግቢ ገብቶ ሙሉ ፊልም ቀርጾ መውጣት ይችላል። So Grove Garden Walk ፊልም ስቱዲዮም ጭምር፣ ጫካ ቢፈልግ አለ፣ ባር ቢፈልግ አለ፣ መኖሪያ ቤት ቢፈልግ አለ፣ ሳሎን ቢፈልግ አለ፣ መኝታ ቤት ቢፈልግ አለ፣ ጎጆ ቤት ቢፈልግ አለ፣ ዋሻ ቢፈልግ አለ። የፈለገው እስር ቤት ከሆነና ክሊኒክ ከሆነ ደግሞ 224 ካሬ ሜትር sound stage green screen studio አለ። So አንድ ፊልም ሰሪ እዚህ ግቢ ውስጥ ገብቶ ሙሉ ፊልም ጥንቅቅ አድርጎ ጨርሶ መውጣት ይችላል። ለፊልም ሰሪዎች ያመቻቸነው እድል አለ። ፊልም ሰሪዎችም መጥተው የዚህ ስቱዲዮ ተጠቃሚ መሆን ይችላሉ። በጣም መነገር ያለበት ለፊልም ሰሪዎችም የተሰጠ እድል ነው። ክሊፕ፣ የ TV show፣ ሙሉ ፊልም መስራት ይቻላል ማለት ነው። ያን ካልኩ በኋላ ለምን እንግሊዝኛ፣ grove ማለት ጫካ ማለት ነው። በእንግሊዝኛ GROVE፣ grove ማለት ጫካ ማለት ነው። በውብ ዛፎች የተከበበ ጫካ ማለት ነው። አሁን ግን የአማርኛ ታሪካዊ ስም ብሰጠው ያንን ታሪክ የማይወዱ ቡድኖች አሉ። በሌላኛው ቋንቋ ብሰጠው ይሄኛው ቡድን ደግሞ ሊከፋብኝ ነው። እኔ ደግሞ ሁሉም ደንበኛ መጥቶ እዚህ ቤት እንዲጠቀም ፈልጋለሁ። So ለጊዜው ቢያሳዝንም የማያጣላው ስም እንግሊዝኛ ሆኖ ተገኝቷል፣ በፖለቲካ ምክንያት ማለት ነው። ስለዚህ በዚህ ምክንያት ነው እንግሊዝኛ ስም የሰጠሁት እንጂ እኔ የአገሬ አንድ ስም ቢሆን ደስ ይለኛል። በነገራችን ላይ ይሄ አዳራሽ፣ እኔ የጅማ ልጅ ነኝ፣ ከጅማ ነው የመጣሁት። ይሄ አዳራሽ L shape ነው፣ አይታችሁት ከሆነ aesthetic ኡ እንደተጠበቀ ሆኖ፣ የአገልግሎት እንትኑ እንደተጠበቀ ሆኖ L የሆነበት ምክንያት ግን የአባ ጅፋርን ቤተ መንግስት represent ለማድረግ ነው። So ጠቅላላ አወጣጡ አይታችሁት ከሆነ የአባ ጅፋር ቤተ መንግስት ነው የሚባለውም አባ ጅፋር ህንፃ ነው። So እዚህ ቤት ውስጥ ሁሉም ነገር ባህላዊ ነው። ሁሉም ቦታዎች ስም እያወጣንላቸው ነው። ሁሉም ዛፎች፣ ከ1000 በላይ ዛፎች ያሉ ግቢ ውስጥ በኢትዮጵያ የኪነ ጥበብ ሰዎች ስም ይሰየማሉ። በወርቅማ ጽሁፍ እያንዳንዱ ዛፍ ራሱ የኪነ ጥበብ ባለሙያው በተገኘበት ስሙ ይቀመጣል፣ ይዘከራል። አሁን ስትወጡ ጊዜ ካላችሁ እንድትጎበኙ በዛ በኩል የአፍሪካና የኢትዮጵያ ተጽዕኖ ፈጣሪዎች ፎቶግራፍ በስዕል አስቀምጠናል። Already የጥላሁን ገሰሰ ሐውልት ሰርተናል። የጥላሁን ገሰሰ ሐውልት እዚህ ይቀመጣል። የጸጋዬ ገብረመድህን ሐውልት ይቀመጣል። የአዲስ አለማየሁ ሐውልት ይቀመጣል። የአፈወርቅ ተክሌ ሐውልት ይቀመጣል። ከዛ ውጪ የኢትዮጵያ የኪነ ጥበብ ባለሙያዎች በሙሉ በሙሉ ስማቸው እዚህ ግቢ ውስጥ መጀመሪያ በዛፎቹ ቀጥሎ በ Walk of Fame ስማቸው ይቀመጣል። በእኔ በስተ ግራ በኩል ባለው ግድግዳ ላይ አሁን ሄዳችሁ ታያችሁ፣ ጅምሩን ታያላችሁ። የኔልሰን ማንዴላ አለን፣ የደበበ እሸቱ አለን፣ የዓለም ፀሐይ ወዳጆ፣ የቶማስ ሳንካራ፣ የወሌ ሾንካ፣ የይድነቃቸው ተሰማ ፎቶግራፎች አሉን። እነሱን ታዩና አካሄዱ ምን እንደሚመስል ታያላችሁ። ስለዚህ የአፍሪካና የሌላ አፍሪካ ሀገር influencer ና የኢትዮጵያ influencer ኦች ፎቶግራፍ ይኖረናል። የነ ወልደ መስቀል ኮስትሬ ብዙ ያልተዘመረላቸው ግን ለኢትዮጵያ በየሙያቸው contribute ያደረጉ ባለሙያዎች እና ለአፍሪካ contribute ያደረጉ ተጽዕኖ ፈጣሪዎች ግድግዳችንን በሙሉ ይሞሉታል። So ይሄ ቦታ የ arts exhibition ይካሄድበታል በየቀኑ። የ art ሲባል ሁለት አይነት ነው። አንደኛው የስዕል art ነው። ግድግዳዎቻችን በሙሉ የስዕል art ይሰቀልባቸዋል። ሁለተኛው የቅርጻ ቅርጽ ነው። እዛ ጋ አንድ ቅርጽ አለች፣ እዛ ጋ ያስቀመጥናት ለ sample ነው ያስቀመጥናት። አሁን ቀራጺዎችን እየጠራን ነው። ቀራጺዎች የፈለጉትን ስዕል ከኢትዮጵያ ባህል ጋር የማይጻረር እስከሆነ ድረስ የፈለጉትን ስዕል አምጥተው ዋጋ አስቀምጠውበት ማስቀመጥ ይችላሉ። ሲሸጡ ለድርጅቱ ኮሚሽኑን ከፍለው የራሳቸውን ገንዘብ ይወስዳሉ ማለት ነው። So ግቢ ውስጥ በጠቅላላ ባለን ቦታ ሁሉ ቅርጾች ይቀመጣሉ፣ ስዕሎች ግድግዳዎቻችን ላይ ይቀመጣሉ። ስለዚህ የኪነ ጥበብ ውጤቶችን የስነ ጥበብ ውጤቶችንም የማገዝ ህልም ሰንቀን ነው ቤቱን የከፈትነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።